የኮሮና ቫይረስ ወረርሽኝ ቀድሞውኑ ያዳከመው የቱሪዝም ዘርፍ የሰሜን ኢትዮጵያ ጦርነት ሲታከልበት ደግሞ ይበልጡኑ ተቀዛቅዞ መቆየቱን የዘርፉ ባለሙያዎች ይናገራሉ። አሁን የኮሮና ቫይረስ ወረርሽኝ አልጠፋም፣ ጦርነቱም ሙሉ በሙሉ አልቆመም። በተለያዩ ቦታዎች ያለው የጸጥታ ችግር የሀገር ውስጥ ጎብኚዎችን እንደ ልብ እንደማያንቀሳቅስ በአስጎብኝነት ሙያ ላይ የተሰማሩ ባለሙያዎች ይናገራሉ። ከኢትዮጵያ ውጭ የሚኖሩ ጎብኚዎች ቁጥር መቀነሱን ከቱሪዝም ቢሮ የተገኘው ማስረጃ ያሳያል። ሆኖም በውጭ የሚኖሩ ኢትዮጵያውያንና አንዳንድ የሀገር ውስጥ ጎብኚዎች ወደ ክልሉ የተለያዩ ከተሞች መምጣታቸው ግን ዘርፉን በማነቃቃት ተጠቅሷል። በቱሪዝም አገልግሎት ዘርፍ ከተሰማራበት ርቆ መቆየቱን የሚናገረው በጣና ሐይቅ የአስጎብኚዎች ጀልባ አገልግሎት ሰጪ አቶ ካሳሁን አካሉ ችግሮቹ ሙሉ በሙሉ ባይቀረፉም ተስፋ እየታየ መሆኑን ይገልጻል።
ከበፊቱ አሁን የተሻለ ነገር አለ። ያው ሙሉ በሙሉ ባይባልም ኮቪድ አቀዝቅዞት ነበረ። ጦርነቱ ደግሞ መጨረሻ ጠፍቶብን ነበረ። አሁን ያው ከውጭ የሚኖሩት ኢትዮጵያውያንም በተደረገላቸው ጥሪ መሰረት ከነሱም ከሀገር ውስጥ ባለውም ሆኖ የተሻለ እንቅስቃሴ እየታየ ነው።
በኮቪድ እና በጦርነቱ ምክንያት ገበያ ቀዝቅዞ ነበር ብላይ ነበር እና ስራ አቁማችሁ ነበር?
አቁመን ነበር። በኮቪድ ምክንያት ያው የተወሰነ ጊዜ እንዲያውም ዝግ ነበር። ከዛ በኋላ ትራንስፖርትም ምንም ጭማሪ ስለነበረው የሀገር ውስጡም ሰው movement ኡ ያናል ስለነበረ አቁመን ነበር። ጦርነቱ ላይ ደግሞ የባሰ ነገር ነበር። ያው አንዳንድ ተፈናቃዮች ምናምን ይመጣሉ። እነሱም ቢሆን ይህን ያህል በችግር ላይ የመጡ ናቸው፣ የሚዝናኑ አይደሉም። ይመጣሉ፣ ይጠይቃሉ። ግን ዋጋችን ሲያዩ ትንሽ ወደድ ስለሚልባቸው ካለው ሁኔታ ጋር ተጠቃሚም አልነበሩም እና ስራችን በጣም ጠፍቶና አቁሞ ነበር የቆየ። Normally አሁን ከጥምቀት ጀምሮ ጥሩ ነገር ነው ያለው፣ ያው የተሻለ ነገር።
የጃካራንዳ ሆቴል ስራ አስኪያጅ አቶ ደምሰው ሞሴ የነበረውን ችግርና አሁን ታይቷል ያሉት ተስፋ እያነጻጸሩ ያስረዳሉ።
ላለፉት 3 ዓመታት ማለት እንደ ክልልም እንደ አማራ ክልል በርካታ የቱሪዝም እንቅስቃሴ almost ቆሞ ነበር ማለት ይቻላል። በተለይ በዚህ በሴክተሩ ላይ የተሰማሩ ሆቴሎች፣ አስጎብኚ ድርጅቶች፣ ባለመኪናዎች፣ የጀልባ ማህበራት በሙሉ አንዳንዶች እንደውም ተቋሞቻቸውን ዘግተው ሰራተኛ እስከመበተን ደርሰው ነበረ። መጀመሪያ ላይ ኮቪድ መጣ። ከዛ በኋላ የህልውና ዘመቻው እንትን ሲል almost ሙሉ በሙሉ በሚባል ደረጃ በጣም በከፍተኛ ሁኔታ ተቀዛቅዞ ነው የነበር። አሁን normally ይሄ ታላቁ ወደ ሀገር ቤት መግባት ፕሮጀክት ተብሎ ወይም Greater Homecoming በከፍተኛ ሁኔታ ሆቴሎችንም ወይም ኢንዱስትሪውን በጣም አነቃቅቶታል ማለት ይቻላል። ከዚህ በተጨማሪ በክልሉ ላይ የሚከበሩ ሃይማኖታዊና ባህላዊ በዓላት ከፍተኛ የሆነ መነቃቃት ስለነበረ አብዛኞቹ ሆቴሎች ጥሩ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው።
አቶ ደምሰው መንግስት የሀገር ውስጥ ጎብኚዎች ላይ መስራት እንዳለበት ይመክራሉ።
Local ቱሪዝሙ ላይ በጣም አስደሳች የሚባል እንቅስቃሴ አለ። ይሄ የሚያመለክተው local tourism ላይ በጣም በሰፊው መስራት እንዳለብን፣ እንደ ክልል ደግሞ በርካታ የሚጎበኙ ቦታዎችም ስላሉ ባህላዊ፣ ታሪካዊ እንዲሁም ሌሎች historical የሆኑ ቦታዎች ስላሉ እነሱን ቦታዎች በደንብ ማስተዋወቅ፣ በደንብ መስራት ከቻል ከ local ቱሪዝሙ ማግኘት የሚገባንን ገቢ ማግኘት እንችላለን። እግረ መንገዳችንን ደግሞ ቱሪዝሙ boost ማድረግ እንዲችል ወይም በደንብ መነቃቃት እንዲችል ማድረግ የምንችልበት ጥሩ አጋጣሚ። በዚህ አጋጣሚ ያው ይሄንን ጥሪ አድርገው ወደ ሀገር የመጡ ዲያስፖራዎችንም local ቱሪስትም ወይም የሀገር ውስጥ ቱሪስቱን ማመስገን እፈልጋለሁ። አንደኛ ያለንን ሀብት በደንብ ማወቅ የምንችልበት አጋጣሚ ነው። አብዛኛውን በወሰን የታጠረና ለምሳሌ አማራ ክልል ላይ ያለ መዳረሻ የአማራ ክልል ተወላጅ ብቻ ከሚያውቀው ሁሉም መላው ኢትዮጵያን መጥተው ቢያዩት የተሻለ እድል ይሰጣል። ሁለተኛ ደግሞ ዲያስፖራው ሀገሩን በደንብ ማወቅ አለበት። በዚህ ዓመት ለ Greater Homecoming እንደተጠራ ሁሉ ፕሮግራም ይዞ ቢጎበኝ፣ promote ቢያደርግ ቱሪስቱን ማነቃቃት ይችላል እና በዚህ አጋጣሚ አሁን በዚህ ላደረጉት ትልቅ ተሳትፎ ማመስገን እንፈልጋለን።
የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ ኤርሚያስ መኮንን ሁለቱ ጉዳዮች በአማራ ክልል በዘርፉ ላይ የተሰማሩ ሰዎችን የንግድ እንቅስቃሴ ጎድቶ መቆየቱን ያስታውሳሉ።
ባለፉት 3 ዓመታት በተፈጥሯዊና ሰው ሰራሽ ችግሮች ምክንያት ተቀዛቅዞ በመቆየቱ ሀገሪቱ ልታገኘው የሚገባውን የውጭ ምንዛሬም ሆነ በዘርፉ የተሰማሩ ግለሰቦች፣ ማህበራት ከፍተኛ ጉዳት ደርሶባቸው ከዘርፉ ማግኘት ያለብንን ነገር እያገኘን አልነበረም። ቢሮው በአዲስ መልክ የቱሪስትን ቀልብ መሳብ የሚችሉ መርሃ ግብሮችን በመንደፍ ባለፉት 2 ወራት በዓላቶችንም ተገን በማድረግ እንደ አዲስ እንዲንቀሳቀስ እና እንዳንሰራራ ልዩ ልዩ ፓኬጆችን በማዘጋጀት ለመንቀሳቀስ ሞክረናል። በማህበርም በግልም ተደራጅተው የሚያስጎበኙ ወጥተው ሌላ ስራ መስክ ላይ የተሰማሩበት ሂደት፣ ጀልባዎቻቸውን አቁመው ወይም ሽጠው በቃ ተስፋ ቆርጠው የወጡበት፣ ለእንግልት የተዳረጉበት ሂደት ነበር። እነሱን መልሰን በማወያየት ወደ ስራቸው እንዲመለሱና አሁን መልሰን ስናነጋግራቸው የሚሰጡን feedback በጣም ደስ የሚል ነው።
ለቱሪዝም እንቅስቃሴው መነቃቃት እንደ ምክንያት ከተጠቀሱት ጉዳዮች አንዱ በውጭ የሚኖሩ ኢትዮጵያውያን ሀገር ውስጥ መግባትና የሀገር ውስጥ ጎብኚዎች ቁጥር መጨመር ነውና ከአዲስ አበባ መጥተው ጣና ላይ ሲዝናኑ ያገኘኋቸው።
ሙሉ ስሜ ቀናው እባላለሁ።
ከየት ነው የመጣው?
የመጣ ነው ከአዲስ አበባ ነው።
እሺ።
ያው እጽዋት እንግዲህ በ1 ሰዓት ተኩል ምናምን ላይ ገባነ። ያው ወደ አባይ አልፈን ነበር። ያው በተጨማሪም ብዙ ገዳሞች፣ የእናቶችን ገዳሞች፣ የአባቶችን መኖሪያ ብዙ ገዳሞችን አይተን ደስ የሚል ጉብኝት ነበር። በጣም ደስ የሚል ነው። ምንም ከዚህ ሀገር ብወለድ እነዚህን ቦታዎች አላየኋቸውም ነበር ካሁን በፊት። ግን ዛሬ እንግዲህ አምላክ ፈቃድ ሆኖ እነዚህን ቦታዎች በማየቴ እኔ ትልቅ እድል ነው።
አቅደው ነው የመጡት ለጉብኝት?
አዎ።
ስንት ሆናችሁ ነው የመጣችሁ?
አይ፣ አንድ ጓደኛ አለ፣ እሱ ጋር ሆነን ሁለት ሆነን የመጣ ነው።
ከሩሲያ ሞስኮ ባህር ዳር የተገኙት ዶክተር ደረጀ ጌታሁን።
ሶስቱን ገዳም እዚህ አጠገብ ቅርብ ቅርብ ያሉት ማርያም፣ ወርቅ ማርያም፣ እስጢፋኖስና የመጨረሻው እዚህ ቅርብ ያሉት ሶስቱን ጎበኘ።
እሺ፣ እንዴት ነበር ጉብኝቱ?
አሪፍ ነበር፣ አሪፍ ነበር። በጣም ደስ ይላል።
ተደስተዋል?
ደስ ይላል።
የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ ኤርሚያስ መኮንን የሀገር ውስጥ ቱሪዝምን ለማስፋፋት በተለይ በወረራ የቆዩ አካባቢዎች ላይ ልዩ ትኩረት ሰጥቶ ለመስራት ቢሮው እቅድ መያዙን አስታውቀዋል።
የሀገር ውስጥ ቱሪዝም ንቅናቄ መድረክ ወይም mobilization እናዘጋጃለን። በዛውም ቱሪዝሙ ላይ ጥልቅ እውቀት እና ልምድ ያላቸውን የሀገር ውስጥም የሀገር ውጭም ኤጀንቶች እና የአጠቃላይ ከፍተኛ ተቋማትና ሌሎች ባለድርሻ አካላቶችን በማድረግ በማግኘት በዚህ ላይ ምክክር እናደርጋለን።
የአማራ ክልል በሰው ሰራሽና የተፈጥሮ ሀብቶች የታደለ ክልል መሆኑንና ለጎብኚዎች ምቹ ለማድረግ ቢሮው አልሞ እየሰራ መሆኑን አቶ ኤርሚያስ አክለው ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።